መጽሐፍትን በድምፅ ኢዮብ ዮናስ። ከራስ ሽሽት። ሙሉ ደርቤና ሐዊ ጌታቸው ሂዊ። ተራኪ ኢዮብ ዮናስና የኔነሽ ጌታቸው ወይም በዩቲዩብ ስሟ የኔማር። ክፍል 6። ፈንታና ፕሮፌሰር ሁለቱም ለየብቻ መብሰልሰላቸው አብቅቶ በአንድ ጠረጴዛ ተቀምጠው የጋራ ማዕድ ለመቋደስ በቅተዋል። ፈንታ እባላለሁ ብሎ ራሱን ሲያስተዋውቅ ፕሮፌሰርም
መስፍን
ብሎ እጁን በመዘርጋቱ እጅ ለእጅ ከተጨባበጡ በኋላ የወይን ብርጭቋቸውን በማንሳት ለጤናችን ብለው በመቅመስ ወደ ጠረጴዛው መለሱት። ፕሮፌሰር መስፍን በነዛ ሰርሳሪ አይኖቹ ፈንታን አስተውሎ ከተመለከተው በኋላ
እሺ ልጅ ፈንታ፣ ተማሪ ነህ ወይስ ሰራተኛ?
ሲል ጠየቀው።
አይ ለጊዜው ከሁለቱም አይደለሁም
ሲል በአጭሩ መለሰ። መስፍን መልሱ አስገርሞት
ይሄ ደግሞ ምን ማለት ነው? እስቲ ትንሽ አብራራልኝ
በማለት ጠየቀው።
ምን መሰለህ፣ ትምህርቴን ጨርሼ ተመርቄ ይኸው አንድ ዓመት ሙሉ ብኳትንም ስራ ማግኘት አልቻልኩም። እናም ስራ ፈላጊ ስለሆንኩ ነው ከሁለቱም ውጪ ነኝ ያልኩት። ለድፍረቴ ይቅርታ፣ ለመቀራረብ ያመቸን ዘንድ ነው አንተ ማለትን የመረጥኩት
አለ እየተቅለሰለሰ።
አይ ችግር የለም፣ እንዳልከው ይበልጥ ለመግባባት አንተ የሚለው ሳይሻል አይቀርም
ካለው በኋላ
እና አሁን በስራ ፍለጋ ላይ ነህ ማለት ነው?
በማለት በድጋሚ ጠየቀው። በውስጡ ግን ለስራው አስፈላጊ ሰው እንዳገኘ እየተሰማው ነበር። ትንሽ ቆየት አለና
ጓደኞችስ በምን ሁኔታ ላይ ነው የሚገኙት?
ብሎ ጠየቀው።
ጓደኞቼም ከኔ ጋር አብረን የተመረቅነው፣ ግን እዚህ ሀገር ትምህርት ጨርሶ እንደተመረቁ ስራ ማግኘት አዳጋች ነው
በማለት ፈንታ የችግሩን ስፋት ለማስገንዘብ ሞከረ። ይሄኔ መስፍን በውስጡ እነዚህን ስራ አጥ ወጣቶች ወደ እኔ መንገድ በማምጣት በምፈልገው የሥራ መስክ ላሰማራቸው እችላለሁ ብሎ እያሰበ ችግሩንም የተረዳ በመምሰል
ልክ ነህ፣ ያው እዚህ ሀገር ተመርቆ ያለ ስራ መቀመጥ እየተለመደ መጥቷል
ሲል ሐሳቡን መጋራቱን አረጋገጠለት።
አንተስ በምን የስራ መስክ ነው የተሰማራኸው?
ፈንታ መስፍንን ጠየቀው። ፕሮፌሰር መስፍን ኮራ ብሎ
እኔ እንኳ አሜሪካ ሀገር ነው የምኖረው። እዚህ የመጣሁት የተወሰነ ስራ ስለነበረኝ ነው። እሷንም በቅርቡ ጨርሼ ወደ አሜሪካ እመለሳለሁ።
ይቅርታ አድርግልኝና እችን አሜሪካ የምትባል ሀገር አልወዳትም። ብዙ ምሁራኖቻችንን ወስዳ ለራሷ መጠቀሚያ ነው የምታደርጋቸው። ከዛም እንደ ዕቃ ተጠቅማ ሲበቃት ታስወግዳቸዋለች። አንተም ከነዛ መካከል አንዱ እንደሆንክ ይሰማኛል ሲለው መስፍን ደንገጥ ብሎ
ምን ማለትህ ነው? ስለማታውቃት ሀገር እንዴት እንዲህ በድፍረት ትናገራለህ? ካልክስ አሜሪካ ባለውለታችን ነች። ስንቱን ኢትዮጵያዊ ነው በውስጧ ይዛ የምትኖረው? እዛ ያለ ኢትዮጵያዊ ደግሞ ለቤተሰቡ በሚልከው ገንዘብ የቤተሰቡን ችግር ይቀርፋል። ይህም ማለት በተዘዋዋሪ መንገድ ለሀገራችን የውጭ ምንዛሪ በማስገኘትና የቤተሰብ አባላትን ድህነት በመቅረፍ የድህነታችንን ደረጃ ያሻሽለዋል ማለት ነው
በማለት ከጉዳቱ ይልቅ ጥቅሙ እንደሚበልጥ ለማስገንዘብ ሞከረ። ፈንታ አሁንም ይቅርታ አድርግልኝና እንደኔ እይታ በአሜሪካ ከምናገኘው ጥቅም ይልቅ የምናጣው ነገር ብዙ እንደሆነ ይሰማኛል። ምክንያቱም ዲያስፖራ ሆነው ሲመጡ የድሃ መሬት ተነጥቆ ይሰጣሉ። ምሁር ናቸው ያልናቸው ሰዎች አክቲቪስት ሆነው የኔን ቢጤ ስራ አጥ በድክመቱ ገብተው ለነሱ መጠቀሚያ ለማድረግ በየቀበሌው ሲያደራጁና የኔ የኔ ሲሉ እናገኛቸዋለን። ታዲያ በዚህ ሰበብ ወጣቱ እርስ በርስ ይባላል። እናም ከሰርን እንጂ አላተረፍንም። ፕሮፌሰር መስፍን እንዳሰበው እነዚህን ወጣቶች ወደሱ የማቅረብ ሂደቱ ቀላል እንደማይሆን ከፈንታ ንግግር መረዳት ቻለ። ሲያስበው በየሄደበት የሚያጋጥሙት ሰዎች ሁሉ ለሀገራቸው ዘብ የቆሙ መሆናቸውን እየተገነዘበ መጣ። መጠጡን በላይ በላዩ ላይ እየቸለሰበት ሲመጣ ስካር ጭንቅላቱን እየተቆጣጠረው ሄደ።
እናም ልጅ ፈንታ አሜሪካ አገር ላንተ አትበጅም እያልከኝ ነው?
በማለት ከውስጥ ስሜቱ ጋር እየታገለ ጠየቀው።
አይ እሱን አንተ ነው የምታውቀው። በአጠቃላይ ግን አሜሪካና ምዕራባውያን ሲባሉ ከኛ በእጥፍ ከወሰዱ በኋላ ነው ለኛ ትንሽ የሚሰጡን
በማለት አስረግጦ ነገረው።
አንተ አሁን እዚህ የተገኘው ለትንሽ ስራ ነው ብለሃል። ታዲያ ይህ ስራ ካልተሳሳትኩ እዛ ለምትሰራው መስሪያ ቤት የሚሆን ግብአት ፍለጋ ነው
ሲለው ደነገጠ። እየተንተባተበ
እንዴት? ይሄ ደግሞ ምን ማለት ነው?
አለ።
አይ ለትንሽ ስራ ነው የመጣሁት ስላልከኝ ነው። በአንተ ደረጃ ያሉ ሰዎች ወደ ሀገራቸው ጠቅልለው ካልመጡ በስተቀር ለውስን ስራ ከመጡ ብዙውን ጊዜ የሆነ ተልእኮ ተሰጥቷቸው ነው ወደዚህ ሀገር የሚመጡት ብዬ አምናለሁ
አለው።
አንተም ትላንት ምሽት ላይ እዚሁ ሆነህ በጣም ተጨናንቀህ እንደነበርና ከጭንቀትህ ብዛት የተነሳ ይመስላል ብቻህን ስትስቅ ስታዝን እንደነበር ተመልክቻለሁ። በትላንቱ ሳቅህ ውስጥ የሆነ የተለኮሰ እሳት የሚፈጥረው የእንፋሎት ስሜት እንደነበር ታዝቤያለሁ
በማለት ፈንታ የትላንት ምሽት ትዝብቱን ገለጸለት። በዚህም ጊዜ ፕሮፌሰር መስፍን ስካሩ ሙሉ ለሙሉ እየተቆጣጠረው ስለመጣ
ቆይ ቆይ፣ ይህ ሰውዬ አንተን ሰላይ አድርጎ ላከብኝ ማለት ነው? እንዲያውም ይህንን ስራ አልሰራም፣ ከፈለግ ትቶታል ብለህ ንገረው ንገረው፣ አልፈልግም፣ ትቼዋለሁ
እያለ በአልኮሉ ጉልበት የውስጥ ብሶቱን ሲገልጽ ፈንታ ይበልጥ ተደነጋገረ።
የምን ሰላይ ነው? ለማንስ ነው የምነግረው? የምን ስራ ነው?
እያለ ግራ በተጋባ ስሜት የጥያቄ ውርጅብኝ ሲያወርድበት ይሄኔ ፕሮፌሰር መስፍን ስካሩ ናላውን እያዞረው ፊቱ ከመቅጽበት በንዴት ተለውጦ የተቀቀለ ጎመን እየመሰለ
አለቃህን ነዋ፣ ሌላ ማንን ይሆናል ብለህ ነው? ተምሬ እንዳልተማርኩ የሰው አገልጋይ መሆን ሰልችቶኛል። ፕሮፌሰር መስፍን ተላላኪ መሆን በቅቶታል ብለህ ንገረው
ሲል ፕሮፌሰር መስፍን ፈንታ በዚህ ሰውዬ ውስጥ አንድ ነገር እንዳለ ተረዳ። ግን ስለ ዝርዝር ጉዳይ ለማወቅ በዚህ መልኩ ማዋራት ትርጉም የለሽ መሆኑን ተገነዘበና ዝምታን መረጠ። በዝምታው መካከል ግን የጥያቄ ናዳ አእምሮውን ይነርተው ገባ። ቆይ ምን ቢሆን ነው አለ በሐሳቡ። ቆይ ምን አይነት ደባ ሊኖር ይችላል? ከአሜሪካ የመጣ ሀበሻ በዛ ላይ እየዞረ መፎከርና ቪዛውንና ዋሌቱን ብልጭ እያደረገ ኮረዳዎችን በማማለል ያልተጠመደ፣ በዛ ላይ ያለመጠን የሚጸጸት፣ በዛ ላይ ፕሮፌሰር፣ በዛ ላይ ከአሜሪካ ተልኮ ተሰጥቶት የመጣ ምን አይነት ውስብስብ ነገር ነው? ትንሽ ዝም ብሎ ከውስጡ ጋር እየተሟገተ ቢቆይም ከሐሳቡ ሲባንን ፕሮፌሰር መስፍንን ቀና ብሎ እየተመለከተ ፕሮፌሰር የት ነው ያረፍከው? አለ። አፉ እየተሳሰረ
አለቃህ የት እንዳረፍኩ አልነገረም እንዴ?
አለው። ፈንታ ፈገግ ብሎ አይ አልነገረኝም
አለው። እንግዲያውስ ይውጣላችሁ። አንተም ሆንክ አለቃ ምንም አታመጡ። እዚሁ ሆቴል 12 ቁጥር ነው የማድረው
በማለት እውነቱን ነገረው። መልካም፣ እንደዛ ከሆነ አሁን ማረፍ ስላለብህ ተነሳና ላድርስህ ብሎ ደግፎት ሲሄድ ጓደኞቹ ወደ ሆቴሉ መጡ። ፈንታን ገና እንዳዩትም ተጠቃቅሰው እየተሳሳቁ ሳለ ናቲ ወደ ሰላም ሄዶ ሰላሚና፣ ይሄ ሰውዬ ደግሞ ምን እየሰራ ነው ብሎ አንሾካሾከ። ሰላም በአጠያየቁና በፈንታ ሁኔታ ተገርማ ፈንታን እያየች
ያው እንደምታየው ነው
አለችው። የፈንታ ጓደኞች ሰላምታ ሰጥተዋት ተቀመጡ። ፈንታ ፕሮፌሰር መስፍንን ከክፍሉ አስገብቶ ካስተኛው በኋላ ወደ ጓደኞቹ ተመልሶ ጠረጴዛውን ተቀላቀለ። አንዱ
አንተ በቃ እንደዚህ ሆነ ቀረ ማለት ነው።
ለነገሩ ለካ የአእምሮ ሐኪም ነህ ሲለው ሁሉም ተያይተው ተሳሳቁና
መንግስት አልቀጥረው ሲል ጊዜ በራሱ ነፃ አገልግሎት መስጠት ጀመረ
በማለት ቢንያም ተረበው። በዚህ ጊዜ ፈንታ ትንሽ በስጨት ብሎ
በቃ እናንተ ከዚህ በዘለለ አታስቡም
አለ።
ወይ ፈንታይ፣ ምን እናስብ? ስራ የለን፣ መሄጃ የለን፣ ቺክ የለ
ብሎ ሊቀጥል ሲል ናቲ ቱግ ብሎ
ዝም በል አንተ፣ ስራ ተገኝቶልህ ስራ ብትባል ራሱ የምትሰራ አይመስለኝም። ያንተ ጭንቅላት በቺክ ብቻ የተሞላ ነው
ሲል ሁሉም ሳቁና ትንሽ ተጫውተው ወጡ። በማግስቱ ፕሮፌሰር መስፍን ከክፍሉ ሳይወጣ ዋለ። በጭንቀት በጥያቄ ዝብርቅርቅ ባለ ስሜት ውስጥ ሆኖ ሲገላበጥ ውሎ 10 ሰዓት አካባቢ አልጋውን ለቆ ወደ ቡና ቤቱ ወረደና አስተናጋጁ ሰላም ለፈንታ የስልክ ቁጥሩን እንድትሰጥለት የቢዝነስ ካርዱን ሰጥቶ ወደ መናኸሪያ ሄደ። የት እንደሚሄድ ግን አላወቀም። መናኸሪያ እንደደረሰ የረዳቶች ጫጫታ በጆሮቹ እያቃጨለ ከሁለት ሰው ያልበለጠ አሳፍረው ሞልቷል ሊወጣ ነው የሚለውን የተለመደ ማባበያ ሲጠሩ እየሰማ ሶስት መኪና ውስጥ ገብቶ ወጣ። ወደ ደሴ ከሚጓዝ፣ ወደ ባህር ዳር ከሚጓዝና ወደ ሐይቅ ከሚጓዝ ሞልቷል ሲሉ ሲገባ፣ ከዛም ገና ሲሆን ሲወጣ፣ በመጨረሻ የሞላ ሚኒባስ መውጫ ሲቆርጥ ተመለከተና
ወዴት ነው የምትሄደው?
ሲል
ቆቦ
ስላሉት ገብቶ ጉዞውን ወደ ቆቦ አደረገ። በጉዞ ላይ እንዳሉ መስፍን ብቻውን እያሰላሰለ ስለነበር ድንገት ከት ብሎ ሳቀ። በመኪናው ውስጥ የተሳፈሩት ሰዎች ወደ መስፍን እየዞሩ ሲመለከቱት ደነገጠና አንገቱን በማቀርቀር ከወንበሩ ሲያስደግፍ የተመለከተው የመቀመጫው ተጋሪ የዕድሜ ባለጸጋ ትንሽ ካመነታ በኋላ ትከሻውን ነካ አድርጎ
ወንድሜ ደህና ነህ?
ብሎ ጠየቀው። መስፍን ምንም ምላሽ ሳይሰጥ ዝምታን መረጠ። ምክንያቱም በድርጊቱ አዝኖ እያለቀሰ ስለነበር ለሰው ጥያቄ ምላሽ የሚሰጥበት አቅም አልነበረውም። የለቅሶው ሳግ ከቁጥጥሩ ውጪ ሆነና ስቅስቅ ብሎ ሲያለቅስ የሰማው አጠገቡ ያለው ትልቅ ሰውዬ
ስማ ወንድሜ፣ እባክህን ራስህን አረጋጋ። ለቅሶ የብሶት መገለጫ ቢሆንም ያለ ቦታው ሲሆን ለሌሎችም መጠቋቆሚያ ያደርግሃል፣ የባሰ ጫናም ያመጣል። እናም በርታ በልና ዝም በል
አለው። ይህን ጊዜ እንደምንም ራሱን አረጋግቶ እንባውን ከጠራረገ በኋላ
ይቅርታ አስቸገርኩ አይደል?
አለው።
ኧረ በፍጹም አልተቸገርኩም። ይልቅ ከቻልክ ውስጥህ ያለው ብሶት ንገረኝና ልጋራ። ደግሞ አንዳንዴ ውስጥህ ላይ የተቀበረ ኃይለኛ ብሶት ለማያውቁት ሰው ማውራት ጥሩ ነው። ለምታውቀው ሰው ልትነግረው የማትደፍረውን የውስጥ ስሜት ለማታውቀው ሰው ስትነግረው በተወሰነም ቢሆን ቀለል ሊልህ ይችላል። ምናልባትም ያ ሐሳብህን የምታጋራው ሰው መፍትሄ ሊጠቁምህ ይችል ይሆናል። አንዳንድ ጊዜ እኮ እንኳን ለሰውና ወደ በረሃ ወርደህ የውስጥ ብሶትህን ለዛፎች ስትነግራቸው ቅልል ሊልህ ይችላል። በተለይ ለሰው ስትነግር ደግሞ መፍትሄ ባታገኝ እንኳ ያለ ጥርጥር ተንፈስ ትላለህ
አለው። መስፍንም
አመሰግናለሁ፣ እንዳልከው ከመኪናው ስወርድ ለዛፎች እነግራቸዋለሁ። ለዚያውም ለጀመዶ ማርያም ገዳም ጽዶች። መልካም ነው ወንድም፣ ለጊዜውም ቢሆን እስክንለያይ ለኔም መናገር ትችላለህ። የእኔን ሸክም ለማራገፍ ስል ሌላ ሰው ላይ አልጭንም። አንተስ ምን በወጣህ ወንድሜ? ካልህ እሺ፣ ግን ወንድ ልጅ ሲያለቅስ አያምርበትም። ስለዚህ ዳግም አታልቅስ። ለማልቀስ የምትጠቀምበትን እምቅ ኃይል ለመፍትሄ ያውለው። መፍትሄ የሌለው ችግር በዚች ምድር ላይ የለም። ችግሮች እንደሆኑ የእኛን ጥንካሬ መለኪያ ሚዛኖች ናቸው። ሚዛኑን ተመጣጣኝ ለማድረግ የግድ በትዕግስት ትራስ መሸከም ግድ ነው። ያኔ የቱንም ያህል ክብደት ያለው ችግር ቢኖርም ትዕግስት የሚሉት ምትሃታዊ ትራስ በጎን ካስጠጋው ለጊዜው አረጋግቶ በቀጣይ መፍትሄው ጋር ይወስዳል። ወንድሜ ታገስ። ትዕግስተኛ ሰው ድንጋይ ቀቅሎ ውሃ ይጠጣል
በማለት አጠገቡ ያለው ሰው ሐሳቡን አካፈለው። መስፍን
ከልብ አመሰግናለሁ። ለካ ሀገሬን አላውቃትም። ሳላውቃት ያወቅኳት መስሎኝ አንኳሰስኳት
አለ በመጸጸት ስሜት ውስጥ ሆኖ።
አይ ወንድሜ፣ በእጅ የያዙት ወርቅ ሆኖብን አብዛኞቻችን እናራክሳለን እንጂ አገራችን እኮ ወርቅ ናት። ኧረ እንዲያውም ለባዕድ በዶላር ሊሸጣት የሚታትርም አለ። የሚገርመው ሸጧትም አርክሷትም ለወደፊት ለሚመጡት ልጆቿ ስትል ይሁን ብቻ አላውቅም፣ ሊያፈርሷት ባወዛወዟት ቁጥር ይበልጥ እየተነከረች ሊያስጎነብሷት ሲሞክሩ ቀና እያለች እስካሁን አለች። እንደ አንድዬ ፈቃድ ወደፊት ትኖራለች። እንዲያውም ወደፊት የሚመጣው ትውልድ እኛ ያገረጣናትን አሳምሮ ለማፍረስ ስንል የጎነታተልናትን ሞልቶ ያደረቅናትን አለምልሞ ያማረች ያበበች ኢትዮጵያ ሁሉም የሚመኛት ሀገር እንደሚያደርጋት አልጠራጠርም። አንተም ቢሆን ቢዘገይም ከገባህ ለሚመጡት ትውልዶች መሰላል ስራ አላቸው። አሁን ላይ ያለነው በተለይም አብዛኞቹ ምሁራን ተብዬዎች ለትውልዱ መሰናክል እንጂ መሰላል ሲሰሩ አይታዩም። አንተም ከነዛ መካከል እንዳትሆን ራስህን በሚገባ ፈትሸው። እኛ ሰዎች እንደሆንን ኃላፊ ነን። ለምታልፈው ለዚች የኮንትራት ኑሮ የማያልፍ ታሪክ ሰርተን ማለፍ አለብን።
ትንሽ ዝም ብሎ ቀጠለ።
ታሪክ ሁለት አይነት ነው፣ ጥቁርና ነጭ ታሪክ። ከትውልድ ትውልድ በልብ ላይ እንደ ጋሬጣ ተሰንቅሮ በአገር ላይ የጥቁር ጥላሸት ጠባሳ ጥሎ የሚያልፍ ግን ጥላሸቱ የማይጠፋ መጥፎ ስራ አሁን እየታየ እንዳለው በአገር ላይ ግፍ መስራት፣ ሕፃናትን ከእናት ጡት ነጥሎ የሚያርድ፣ ከባለቤቷ ፊት የሰው ሚስት የሚደፍር፣ እንደ እንስሳ ወሲብን በጋራ በአደባባይ የሚጠቀም፣ የሰው ደም ደም የማይመስላቸው፣ መኖር ለነሱ ብቻ የተፈቀደ ይመስል አትኖሩም በሚል ፍርደ ገምድልነት የታጠሩ ሰው መሰል እንስሶች የሚሰሩት መጥፎ ታሪክ ጥቁር ታሪክ ሲባል ባለው ጊዜ በተሰጠው የዕድሜ ሰንጠረዥ አገሬ ምን ሰራችልኝ ሳይሆን እኔ ስለ አገሬ ምን ሰራሁ፣ ነገ ለሚመጣው ትውልድ ምን አይነት ሀገር ነው የማስረክበው ብሎ ተጨንቆ ስለ መጪው ትውልድ የሚሰራ፣ ዛሬን በቅንነት ያፈሰሰን የሚጠግን፣ የተዛባን የሚያቃና፣ የወደቀን የሚያነሳ፣ የተጠላለፈን ቋጥሮ በጥበብ የሚፈታ፣ ራሱ ዝቅ ብሎ የአገርን ዋጋ ከፍ የሚያደርግ፣ ዛሬን በአግባቡ ይዞ ለነገ የሚያስረክብ ደግሞ የሰላም ተምሳሌት በሆነው በነጭ ቀለም ይሰየማል። እናም ይሄ ነጭ ታሪክ ይባላል። እናም አንተም ከጥቁር ታሪክ ሰሪዎች መካከል እንዳትሆን ተጠንቀቅ። በሚሞት ስጋ የማይሞት ታሪክ መስራት ሲቻል ለጊዜያዊ ሆድ ብሎ አገርን መግደል ከሞትም በላይ ደጋግሞ መሞት ቢኖርም ደግሞ እንደ እሪያ መርከስ ነው
አለ በትካዜ።
እናም አንተም ከጥቁር ታሪክ ሰሪዎች መካከል እንዳትሆን ተጠንቀቅ። በሚሞት ስጋ የማይሞት ታሪክ መስራት ሲቻል ለጊዜያዊ ሆድ ብሎ አገርን መግደል ከሞትም በላይ ደጋግሞ መሞት ቢኖሩም ደግሞ እንደ እሪያ መርከስ ነው
አለ በትካዜ። መስፍን ዝም ብሎ ተመስጦ እያዳመጠ ስለነበር ንግግሩን ጨርሶ ዝም ሲለው እንኳ ልብ አላለውም ነበር። ዝምታው ሲያስፈራው ጊዜ ጉልበቱን ነካ አድርጎ
የት ሄድክ
አለው። መስፍንም እንደ መባነን ብሎ
አለሁ፣ ያልከው ልክ ነው
ብሎ ሌላ ቃል ሳይናገር አቀርቅሮ ዝም አለ። ሮቢት ሲደርሱ ሚኒባሱ ቆሞ ረዳቱ የመኪናውን በር ከፍቶ
ሮቢቶች መጨረሻው ነው ውረዱ
ሲል ከፕሮፌሰር መስፍን ጎን ተቀምጦ የነበረው ሰውዬ
እዚህ ነው የምወርደው፣ ደህና ሁን፣ ያልኩህን ሁሉ ግን አደራ በዘመንህ ሁሉ እንዳትረሳ
ብሎት ሲወርድ ሚኒባሱ ጉዞውን ቀጠለ። ፈንታ ከጓደኞቹ ጋር እንደተለመደው ወደ ሆቴሉ ሄደው ሰላምን hi ብለው ካለፉ በኋላ ቦታ መርጠው ተቀመጡ። ወዲያውኑ ሰላም ፈገግታ እያሳየች ወደ እነሱ ሄዳ
እንደምን አላችሁ? ምን ይምጣላችሁ?
አለቻቸው። ናቲ ፈጠን ብሎ
ሰላሚና ተይ ሙድ አትያዥብን፣ እኛ አንቺ ከምታውቂው ውጪ ሌላ ነገር አዘን እናውቃለን
ሲላት እየሳቀች
አውቃለሁ፣ ግን ምን ይታወቃል፣ እንኳን ሰውና ያስቀመጥከው ዕቃም ባኖርከው አይገኝም ሲባል ሰምቼ ነው
አለቻቸው። እንደተለመደው እያፌዘች። ቢንያም ቀበል አድርጎ
ወይኔ ጉዴ ሰላምዬ፣ ፈንታ አበላሸሽ፣ በሞትኩት ደህናይቱን ልጅ እንዲህ አድርጎ አስቀረሽ
አላት። በዚህን ጊዜ
ሰላሚና ይልቅ ሂጂ አለቃሽ እንዳይቀጣሽ
አለ ፈንታ። እሷም ያው የተለመደውን ዳሽን ቢራ ይዛላቸው መጣችና ከከፈተችላቸው በኋላ ለፈንታ ቀስ አድርጋ ወረቀቱን ሰጠችው። ምንድነው ደግሞ ይሄ በሚል ስሜት ቀና ብሎ ሲመለከታት ዝም ብለህ ያዘው የሚል መልእክት ስላሳየችው ወደ ኪሱ ከተተው። ያዘዙትን ዳሽን ቢራ አምጥታላቸው ሁሉም ችርስ ብለው ጠርሙሳቸውን ከፍ አድርገው ካጋጩ በኋላ ጨዋታው ደርቶ ሁሉም የራሱን ሐሳብ ሲሰነዝርና ሲሳሳቁ፣ ፈንታ ግን ራሱ በፈጠረው የሐሳብ ባህር ውስጥ መዳረሻ በሌለው አቅጣጫ እየተናጠ ሲዋዥቅ አቅጣጫው እንደጠፋበት መርከብ ወደ አራቱም አቅጣጫዎች እየቀዘፈ ራሱ እየጠየቀ ራሱ ሲመልስና ሲብሰለሰል አምሽተው ወደየቤታቸው ተበታተኑ። ፕሮፌሰር መስፍን ቆቦ እንደደረሰ በቀጥታ ወደ ግሪን ሆቴል በመሄድ ማረፊያ ክፍል ያዘ። ግሪን ሆቴል በያዘው አልጋ ውስጥ ዕቃዎቹን አስቀምጦ ከቆለፈ በኋላ አልጋ ከያዘበት ሆቴል ጎን ላይ ከሚገኘው ሚካኤል ሰለሞን ሆቴል በር ላይ ብዙ የቡና ሲኒዎችን በትልቅ ረከቦት ደርድራ የጀበና ቡና ወደምትሸጠው ወጣት ቀረብ ብሎ ከተደረደሩት የእንጨት በርጩማዎች ወንበሮች መካከል አንዱ ላይ ተቀመጠ። ያዘዘው ቡና እስኪደርስ ተቀምጦ ግራና ቀኝ ሲያማትር ከወደ ቆቦ መድኃኔዓለም ቤተክርስቲያን በኩል የመጣ አንድ አዛውንት የኔቢጤ ዊልቸር ላይ ተቀምጠው እየገፉ ወደ መስፍን ቀረቡና
ስለ ወላዲት ልጅህ ስለ ኢትዮጵያ አምላክ
አሉት። መስፍን እጁን ወደ ኪሱ ልኮ ባለ 10 ብር የብር ኖት አውጥቶ ለአዛውንቱ ከሰጣቸው በኋላ ሰውየው የምርቃት ዝናብ ሲያዘንቡ፣ ፕሮፌሰር መስፍን ግን ከልጅነቱ ጀምሮ በተደጋጋሚ ሲሰማት ስላደገውና የተለየ የትርጉም ፍሬ ስላጣላት የኢትዮጵያ አምላክ ስለምትለው ቃል እያሰላሰለ ነበር። አዛውንቱ መርቀው የዊልቸራቸውን አቅጣጫ አዙረው ለመሄድ ሲንቀሳቀሱ በእውንና በቅዠት መካከል እንዳለ
እኔ የምለው አባቴ
አላቸው። አዛውንቱም በግማሽ ዞር ብለው
አቤት ልጄ፣ ምነው ደህናም አይደለህ እንዴ?
አሉት በአባትነት ስሜት።
አንድ ጥያቄ ልጠይቆት ነበር። ባይሆን የሚለምኑበትን ጊዜዎትን እንዳልሻማቦት እንጂ
አለ ፈራ ተባ እያለ።
ምን ነው ልጄ፣ የኔ የመሃይም አእምሮ የአንተን ጥያቄ መመለስ ከቻለ እንኳን አንድ ጥያቄ ሺህ ምንትስ ጊዜስ ብትጠይቀኝ ምን ገዶኝ? ደሞ ጊዜ ላልከው እንኳን የራቴ መግዣ 10 ብር ሰጥተኸኝ ቀርቶ ለአንተ ለአገሬ ልጅ ለወንድሜ ስል ጦሜን ውዬ ባድርስ ምን እጎዳለሁ ብለህ ነው?
አሉት። በግማሽ የዞረ ዊልቸራቸውን ሙሉ በሙሉ ወደ መስፍን እያዞሩ። ፕሮፌሰር መስፍንም የመጀመሪያው ጥያቄ ሳይመለስለት አሁን በተናገሩት ንግግር ውስጥ ላንተ ለአገሬ ልጅ ጦሜንም ውዬ ባድር የምትለዋ ሐረግ አእምሮውን ጠቅ አድርጋው
እውነት ይሄን ያሉት በትክክል ከልባቸው ነው? አይ አይ እንዲሁ ይህችኑ 10 ብር ስለሰጠኋቸው ደስ እንዲለኝ ብለው ያዘነቡት ከንቱ ሽንገላ ነው። እንዴት ሰው ስለማያውቀው ሰው ጦም ውሎ ያድራል?
እያለ ሲያሰላስል አዛውንቱ ዝምታው አስጨንቋቸው
ምን ሆነሃል ልጄ?
አሉት።
ምንም አልሆንኩ አባቴ። በላ ጠይቀኝ።
እሺ፣ ከዚያ በፊት ግን
ቅድም ሲናገሩ ለአንተ ለአገሬ ልጅ ጦሜን ውዬ ባድርስ ያሉት እውነት ከልቦ ነው?
አለ።
አዎና፣ ለአገር ልጅ እንኳን ተበልቶ የሚታራ ምግብ ቀርቶ ሕይወትስ ይተው የለ ነፍስስ ይሰጥ የለ እንዴ ልጄ?
ለሀገር ወይስ ለሀገር ልጅ?
አይ ልጄ፣ አገሩ እኮ ሰው ነው። ሰው የሌለበት መሬት ምድረ በዳ እንጂ አገር አትባልም። ለኔ አገሬ አንተ ነህ። ለኔ ሀገሬ ሕዝብህና ሕዝቤ ነው። ለኔ ሀገሬ ነፍስ ያለው ፍጥረት ነው። ዛፍና ቅጠሉ፣ ተራራና ሸንተረሩ፣ ወንዙና ሜዳው ከነ ቅጠሉ የሚመጣ ነገር ነው
አሉት። መስፍን ምንም መናገር አልቻለም። እንዳቀረቀረ ዝም ብሎ ቆይቶ
እሺ፣ ቅድም ሲለምኑኝ ስለ ኢትዮጵያ አምላክ ያሉትስ ኢትዮጵያ የራሷ አምላክ አላት? ልጄ፣ የዓለማት አምላክ አንድ ቢሆንም ኢትዮጵያ ግን የመጀመሪያውን ፍጡር ያበጀባት የቃል ኪዳኑ ርስቱ ናት። በሌላ በኩልም ለእናቱ ለወላዲት አምላክ
ሳያጠፋት በቃል ኪዳን የሰጣት አገር ኢትዮጵያ ነች። እናም ኢትዮጵያ የድንግል ማርያም የቃል ኪዳን ከተማ የክርስቶስም የአስራት ምድር ነች። ለዚያ ነው ልጄ አሉት። አዛውንቱ ይህን ተናግረው ደህና ዋል የኔ ልጅ ብለው ተሰናብተውት ሲሄዱ መስፍን ግን ከራሱ ጋር እየተሟገተ አልሰማቸውም ነበር። ቆይ እኔ ምንድን ነኝ? አለ። በውስጡ የተናገረ መስሎት ሳያስበው ድምፅ አውጥቶ እያንሾካሾከ፣ ቆይ እኔ ምንድን ነኝ? ቆይ ይሄ ምንም ያላገኘ ምንም ያልተጠቀመ የኔ ቢጤ የሰው ፊት እየገረፈው የጎደለ አካሉን በፀሐይ እያስቀጠቀጠ እየዋለ ለአገሩ ይህን ያህል እምነትና ጽናት ካለው ታዲያ እኔ ምን ያህል ብረክስ ነው አቅፎ ያሳደገኝን ሳይማር ያስተማረኝን ለዚህ ያበቃኝን አገር ለመሸጥ መነሳሳቴ? እንዴት ብዘቅጥ ነው ከሀገሬ ሆዴን ማስቀደሜ? እያለ ሲያብሰለስል ብቻውን ሲያወራ ግራ የገባት ቡና የምታፈላዋ ወጣት ነገሩ አስጨንቋት
ቡናው በረደ ጋሼ
ስትለው ከሰመመኑ ባነነ። ከእንቅልፉ እንደነቃ ሕፃን ሁለቱን አይኖቹን በእጁ ሞጅሮ የቡናውን ሂሳብ ከፍሎ ተነስቶ ወደ ያዘው አልጋ ገብቶ ተኛ። በአንድ በኩል የአባ ተስፋ ማርያም ውስጥን የሚያሳምም ቃላት፣ በሌላ በኩል መኪና ላይ የተዋወቀው ሰው ንግግር፣ በሌላ በኩል የወልዲያው ወጣት የፈንታ ንግግር፣ አሁንም በሌላ በኩል የኚህ አዛውንት ጠንከር ያለ ንግግር ተዳምረው እንቅልፉን ነስተውት ሲገላበጥ አምሽቶ እኩለ ሌሊት አካባቢ እንቅልፍ ሸለብ አደረገው። በማግስቱ በጠዋት ተነስቶ ወደ ዋጃ በመሄድ የዋጀ ስላሴን ተሳልሞ በቅጥር ግቢው ትንሽ ተቀምጦ ምን ማድረግ እንዳለበት ካሰላሰለ በኋላ ወደ ጀመዶ ማርያም ደብረ ዘመዳ የሚሄድ ሰው ማግኘት ይችል እንደሆነ የደብሩ አለቃ የሆኑትን ቄስ ተፈራን ጠየቃቸው። ቄስ ተፈራም መስቀላቸውን እያወዛወዙ
የማትቸኩል ከሆነ ነገ ማለዳ የሚሄዱ የአብነት ተማሪዎች አሉ። ነገ በጠዋት ከነሱ ጋር አብረህ መሄድ ትችላለህ
አሉት። ፕሮፌሰር መስፍን አመስግኗቸው ዋጃ ከተማ በሚገኘው ፍቅረ ሰላም ሆቴል አልጋ ይዞ ትንሽ አረፍ ካለ በኋላ አየሩ ቀዝቀዝ ሲል ወደ ዋጃ ወንዝ ሄዶ በእጅጉ የሚያምረውን የዋጃ ውሃን በቅርብ ሆኖ ሲመለከት ደስ ተሰኘ። በተለይም በንፋስ አማካኝነት ወዲያና ወዲህ የሚዘናፈለውን የሸውሸዋ ዛፍ ቅርንጫፍና የወንዙ ዳር ቄጤማ በሩቅ ሲያይ እንዲሁም የሚጣራውን ግሩም መዓዛ እያሸተተ በሚያምረው ለምለም መስክ በሐሴት ተሞላ። ከአዲስ አበባ አስመራ የሚወስደው መንገድ ከሁለት ከከፈለው አስፓልት ላይ ቆሞ የቱጋ ልቀመጥ ብሎ ካማረጠ በኋላ ከመስመር በታች ካለው ለጥ ያለ ሜዳ ላይ የቄጤማ ሳር ተመለከተና ወደዛው ገባ። እናም ቦታ መርጦ ተቀመጠ። የተጨናነቀ አእምሮውን አድሶ ፀሐይ ለምሽት ቦታ ለመልቀቅ የማይጋረፈውን እሳታማውን ምስሏን በትና ውበቷ ሲንጸባረቅ እየተመለከተ ወደ ዋጃ ከተማ ተመለሰ። ፈንታ ከጓደኞቹ ጋር ወደ ቤታቸው ለመሄድ ሆቴሉን ለቀው ወጡ። ከሆቴሉ ወጥተው ትንሽ እንደተራመዱ ፈንታ ጓደኞቹን ተሰናብቶ ወደ ቤቱ ከሄደ በኋላ ቤተሰቦቹን እንደምናመሻችሁ በማለት በቀጥታ ወደ ክፍሉ ገባና በሩን ዘግቶ ሰላም የሰጠችውን ወረቀት ምን መልእክት ይኖረው ይሆን በማለት ከኪሱ አውጥቶ ሲመለከተው ፕሮፌሰር መስፍን የሚል ስም የተጻፈበት አድራሻ ተጽፎበት ተመለከተ። ወዲያውኑ ከአልጋው ከተቀመጠ በኋላ ለራሱ ብቻ በሚሰማ ድምፅ
ፈንታ፣ ሞኝ ነህ እንዴ? ምን ይሆናል ብለህ አስበህ ነው እንዲህ ለማንበብ የተጣደፈው?
አለ።
እሷ እንደሆነች አንተን እንደ ታላቅ ወንድም ነው የምትመለከትህ። ይህን ያህል ቀሽም ነህ ማለት ነው
አለና አልጋው ላይ በጀርባው ተዘረረ። ድህነት ያጎሳቆለው ተክለ ሰውነቷ ለሽንፈት እንጂ አልሰጥም በማለት ይበልጥ ደምቆና ጎልቶ የሚታየው ውበቷ፣ ለዛ ያለው ግንባሯ፣ በአስተውሎት የተሞላው አስተያየቷ፣ ረጋ ያለው አካሄዷ አንድ በአንድ እየተሰባሰቡ ፊቱ ላይ ተደቀኑበት። ፈንታ በሁኔታው ፈገግ ካለ በኋላ
አይ ሰላምዬ፣ አይደለምና በግልጽ የሚታየው ውበትሽ ቀርቶ ለቅሶሽ እንኳ እንዴት አባቱ እንደሚያምርብሽ
እያለ እሷን በምናቡ ስሎ ሲያወርድ ሲሰቅል አምሽቶ እንቅልፍ ወሰደው። ፕሮፌሰር መስፍን በማግስቱ ጠዋት ከጀመዶ ተጉዞ ዲያቆን ጋር ተገናኝቶ ጉዞውን ቀጠለ። ጀመዶ ማርያም የሚሄደው ለመጀመሪያ ጊዜ አይደለም። ይልቁንም ወደ አውሮፓ ከመሄዱ በፊት ዓመታዊ ክብረ በዓሏ የሆነውን ግንቦት ልደታ ለማክበር ከጓደኞቹ ጋር በየዓመቱ ወደ ደብረ ዘመዳ ይመጣ ነበር። ከ5 ሰዓት ጉዞ በኋላ ጀመዶ ማርያም ደረሱ። ቤተ ክርስቲያኗን ተሳልመው እንደጨረሱ አንደኛው ዲያቆን
ጋሼ፣ እኛ መልእክት ለማድረስ ስለሆነ የመጣነው ነገውኑ ወደ ዋሻ ስላሴ እንመለሳለን። አንተ ግን እዚሁ የምትሰነብት ነው የምትመስለው
ሲል ሐሳቡን ለማወቅ ያህል ጠየቀው።
ልክ ነህ ወንድሜ፣ እዚሁ ትንሽ እሰነብታለሁ
በማለት አረጋገጠለት።
እንደዚያ ከሆነ እዚሁ ግድም ለሱባኤ የምትሆን አንዲት ቦታ አለችና ወደዚያች ልውሰዶ
በማለት ወደዛች ቦታ ይዞት ሄደ። በቦታው ላይ በትላልቅ የጽድ ዛፎች የተሸፈነች ትንሽዬ የሳር ጎጆ አለች። መስፍንም
አመሰግናለሁ
ብሎ ውለታውን ለመመለስ አስቦ ከኪሱ ብር አወጣና
ይችን ያዝ
ብሎ እጁን ሲዘረጋ ዲያቆኑ በቅጽበት ፊቱ ተለዋውጦ
ምን ነው ጋሼ፣ በረከቴን ሊያስቀሩብኝ ተነሱሳ? ይበሉ ብሮን ይመልሱ
ካለ በኋላ በቅይምታ ስሜት ውስጥ ሆኖ ተለየው። ፕሮፌሰር መስፍን ቀደም ሲል ንቆት የነበረውን የሳር ጎጆ አሁን ላይ ለችግሩ መፍትሄ የሆነው ዘንድ ሄዶ ተደበቀበት። ትንሽ አረፍ እንዳለ ዙሪያውን መመልከት ሲጀምር
መስፍን፣ ይህን የሳር ጎጆ የቱን ያህል ብትንቀው ተመልሰህ መጣበት አይደል?
አለ። ለጸሎት መምጣቱን ሁሉ የዘነጋው በሚመስል ስሜት ውስጥ ሆኖ በዚህ ሁኔታ ውስጥ በመሆን ረጅም ሰዓት ከራሱ ጋር ከታገለ በኋላ ወደ ቀልቡ ተመልሶ በውስጡ ያለውን ጭንቀት ያለ ፍራቻና ያለ ይሉኝታ በጉልበቱ ተንበርክኮ ለቅድስት ድንግል ማርያም ከነገራት በኋላ እፎይታ ተሰማው። በዚህ ሁኔታ ቀናቶች ተቆጠሩ።
የዶክተር ጌታቸው ሰርግ ወግና ባህሉን የጠበቀ ራዕይነትን በግልጽ ያሳየ ውብ ሰርግ ሆነ። በመጀመሪያው የሰርግ ቀን የዶክተር ጌታቸው እጮኛ በተዋበ ነጭ ቬሎ፣ ዶክተር ጌታቸው ደግሞ በጥቁር ሱፍ ደምቀው በሐርማትና ህሊና ወንዝ ዳርቻዎች እየተንሸራሸሩ የፎቶና የመዝናናት ፕሮግራሞችን ካካሄዱ በኋላ በመልሱ ደግሞ ሙሽሪት በራያ ቀሚስ አምራና ደምቃ ሹርባዋን በወጉ ተሰርታ አሽኩቲውን ከጆሮዋ ላይ ጣል አድርጋ ናትራውን ከሹራቧ ላይ ሰክታ ጥርቅ ጫማዋን ተጫምታና ቅቤዋን ባማረ ቁኒ ላቁጣ በቁሪዋ ይዛለች። እሱም በራያ ጉንቢሶና እርቦ ተውቦ ድጉን ወገቡ ላይ ጠበቅ አድርጎ አስሮ ዝናሩን ታጥቆ ሚዶውን ከጉተናው በላይ ሰክቶ የሚስቱን እጅ ይዞ የራያን ባህላዊ ልብስ በለበሱ ሚዜዎቻቸው ታጅበው ወደ ሙሽራዋ ቤት ለመሄድ የመልስ ስነ ስርዓታቸውን አደረጉ። የሁለቱም ሙሽሮች የንስሐ አባት የሆኑት አባ ተስፋ ማርያም ሙሉ ስርዓቱን በጸሎትና በቡራኬ ሲያስቀጥሉ ቆይተው በማግስቱ አባ ተስፋ ማርያም ወደ ራማ ኪዳነ ምሕረት ገዳም ለመመለስ ሲነሱ
ወልደ ገብርኤል ጋብቻችሁን የአብርሃምና የሳራ ይሁን። ታዲያ ለክርስትናውም እንድመጣ ቶሎ ብላችሁ ውለዱ። ልጅ ፍቅርና መተሳሰብን ይጨምራል። በቤተሰብ መካከል የሚነገረውን ዝምድናም ያጠነክራል። በሉ እግዚአብሔር በሰላም ያገናኘን
ብለው ሲወጡ ዶክተር ጌታቸው ተከትሏቸው ከወጣ በኋላ አባ የማጫውቱት ጉዳይ ነበረች አላቸው እየተቅለሰለሰ። እሳቸውም ቆም ብለው
ምን ነው በደህና ነው ልጄ
አሉት። ጸጉሩን እያሻሸ ደህናስ ደህና ነኝ፣ ግን ለእርሶ የማጫውቶት ጉዳይ ስላለችኝ ነው ሲላቸው እሳቸውም አትፍራኝ በሚል አይነት ስሜት ፈገግ ብለው
ታዲያ እዚያ ማዶ እንቀመጣ
አሉ። ፊት ለፊታቸው ያለውን የቤት ደረጃ እያመለከቱ። የቤቱ ደረጃ ለሰርጉ ተብሎ ፊላ ተነስንሶበታል። እሺ ብሏቸው እዛው ሄደው ተቀምጠው ለትንሽ ጊዜ ያህል በዝምታ ከተዋጡ በኋላ
በል እንጂ ልጄ ጉዳይህን ንገረኝ፣ የዞብሉ መኪና ሳያመልጠኝ እንድሄድ
አሉት። እኔማ ስለ መስፍን ጉዳይ ላማክሮት ፈልጌ ነው። መስፍኔ ጋር የዛሬ ሳምንት እዚሁ ከተማ ውስጥ ድንገት ተገናኝተን ነበር። እኔ ወደ ሀገራችን መምጣቱን እንኳ አላወቅኩም ነበር። ግን አባ አኳኋኑን ስመለከት የጤና መታወክ የገጠመው ይመስላል። ስጠይቀው እርሶ ዘንድ ደርሶ እንደመጣ ነገረኝ። እንደው ለእርሶ አላማከሮትም አላቸው።
አይ ወልደ ገብርኤል፣ መስፍን የታመመው እኮ ያኔ ካገር ሲወጣ ነው። እውነት ነው፣ እኔ ዘንድ መጥቶ ነበር። ገዳሙ ውስጥም ቢሆን ከ20 ቀናት በላይ ያህል ጊዜ ተቀምጧል። ሆኖም ስለምን ጉዳይ እንደመጣ አልነገረኝም። እኔም አይነ ውሃው አላምርህ ሲለኝ ጊዜ በአይኔ ዝም ብዬ እከታተለው ነበር። የዛሬ ሳምንት ግን መጥቶ የማማክርህ ጉዳይ አለኝ ብሎ መነጋገር ብንጀምርም ካሁን አሁን ጉዳዩን ግልጥልጥ አድርጎ ይነግረኛል ብዬ ስጠብቅ ሳይነግረኝ እንዳውም በቅጡ እንኳ ሳንግባባ ተነስቶ ወደዚህ መጣ።
አሉ በቁጭት። ወይ ጉድ! መስፍኔ የእውነትም ታሟል ለካ። እና አባ ምን አሰቡ? ምን ብናደርግ ይሻላል ይላሉ? አላቸው።
ከመጸለይ ውጪ ሌላ ምን አስባለሁ ብለህ ነው የኔ ልጅ? ቢሆንም ግን ብዙ አታስብ ልጄ። በቅርቡ ወደ ቀልቡ ይመለሳል። ያኔ ከአንድዬ ጋር ምናልባት ያ የድሮው ባለ ራእዩ መስፍንን እናገኘው ይሆናል
አሉት። አባ እንዳሉት ያድርገው ብሎ በረጅሙ ከተነፈሰ በኋላ አሁን እንዳይረፍድቦት ይሂዱ። አየኔ ነገር የመስፍን ሁኔታ ሲያሳስበኝ ጊዜ እርሶንም አስቸገርኮት። ባይሆን ዝርዝሩን ሌላ ጊዜ እናወራዋለን። አሁን ሳይረፍድቦት ይሂዱ ብሎ ሊሰናበታቸው ሲል
እኔ የምልህ ልጄ፣ ሰርጉ ላይ እንዲገኝ አልጠራኸውም ነበር እንዴ?
ብለው ጠየቁት። ኧረ እኔስ ጠርቼው ነበር አባ፣ እሱም ቢሆን አልቀርም እመጣለሁ ብሎ ቃል ገብቶልኝ እንደነበር አስታውሳለሁ። ነገር ግን እስካሁን አልመጣም። ምናልባት አንዳች ነገር ገጥሞት ቢሆን ነው እንጂ አላቸው።
አይ ከአንተ በኩል መጥራቱ ካልቀረ ምንም አይደል። ሁሉም ለመልካም ነው ልጄ። በቅርቡ ወደ ቀልቡ ተመልሶ እናገኘዋለንና አትጨነቅ
ካሉት በኋላ ደህና ዋል ብለው ተሰናብተውት ሄዱ። ከራስ ሽሽት። እነሆ የዛሬው ክፍል የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸርን ሰንብት።
መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ።
ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን። Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ።